ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Play Store ላይ ማስተካከል ያሉባችሁን ወደ አራት የሚጠጉ setting ኦችን አሳያችኋለሁ። በተለይ ሶስቱ የግድ መቀየር አለባችሁ ማለት ነው። ከሁለት ነገሮች አንጻር ነው የምንቀይረው። አንደኛ ባትሪያችንን ከጀርባ ሆኖ ይበሉብናል። ሁለተኛ ደግሞ የእኛን የተለያዩ information ኦቻችንን ለተለያዩ ለሶስተኛ ወገን ያስተላልፉብናል ማለት ነው። ስለዚህ እነዚህን ማሳያችሁን ሶስቱን በማጥፋት አሁን ካልኳችሁ ነገር መጠበቅ እንችላለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር ከመጣችሁ በኋላ ዩቲዩብ ጋር home የሚል አለ። Home ን ትነካላችሁ። Home ጋር ከመጣችሁ በኋላ ወደ ታች ወረድ ስትሉ እዚህ ጋር የምትመለከቱት አለ፣ my second YouTube channel ይላል። አዳዲስ ቪዲዮዎችን የምለቅበት ሁለተኛው ቻናሌ ነው። እዚህ ጋር የምታዩት ነው ማለት ነው። ስለዚህ ይሄኛውንም እየገባችሁ subscribe እያደረጋችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? መጀመሪያ Play Store ኣችን update ካልሆነ update ከማድረግ እንጀምር። ስለዚህ በቀጥታ ልክፈተው። Play Store ኣችሁን update የሆነ ካልሆነ ምንድን ነው የምታደርጉት? ከላይ እዚች ጋር የ profile ኣችሁ ምልክት፣ ፎቶ ካላችሁ ፎቶአችሁ ወይም በኢሜይልም ከሆነ የመጀመሪያ ስማችሁ ይመጣል። የኔ ኤሚል መጥቷል። እሱን ነካዋለሁ። እሱን ከነካችሁ በኋላ ወደታች ወረድ ስትሉ setting የሚል አለ፣ እዚህ ጋር የምታዩት ማለት ነው። ስለዚህ setting ን ትነካላችሁ። Setting ን ከነካችሁ በኋላ about የሚል አለ፣ እዚህ ጋር የምትመለከቱት about ን መንካት ነው። ከዛ እዚህ ጋር Play Store version ይላል እንደምታዩት፣ ከስሩ ደግሞ update Play Store ይላል። ስለዚህ update የሚለውን ነካዋለሁ። እንደምታዩት Google Play Store is up to date ብሏል፣ ወይም በየቀኑ update እየሆነ ነው ብሎኛል። ስለዚህ ይሄኛውን understood ብላችሁ መውጣት ትችላላችሁ። Update የሆነ ነው ማለት ነው። አሁን ወደ መጀመሪያው setting እንምጣ። እዚሁ ጋር ነው የምታገኙት። Update ልናደርግ የመጣንበት ቦታ ጋር ወይም ጀነራል የሚለው ጋር እዚች ጋር ጀነራል የምትላለች፣ ጀነራል የምትለዋን ትነካላችሁ። እሱን ከነካችሁ በኋላ ወደታች እንደዚህ ዝቅ እያላችሁ ትመጡና እንደምታዩት app install optimization የሚል አለ። አሁን እዚህ ጋር ያለውን ቃል በቃል ብታነቡት send data to Google about which parts of an app you use ይላል። ወይም እየተጠቀማችሁ ያላችሁትን ይልካል ማለት ነው። እንደምታዩት making app faster to install, open and run for everyone on Play ይላል። ስለዚህ እናንተ የምትጠቀሟቸውን እንዳለ ይልካል ማለት ነው ወደ ጉግል። ስለዚህ ይሄ እንዲሆን ደግሞ አንፈልግም። ስለዚህ እችኛዋን on ከሆነች off እናደርጋታለን። ስለዚህ ልንካትና እንደዚህ አጠፋታለሁ ማለት ነው። ስለዚህ የእናንተ data ወደ ሶስተኛ ወገን ወይም ወደ ጉግል አይሄድም ማለት ነው። ይሄኛውን off ታደርጋላችሁ። ይህን ካደረጋችሁ ቀጣዩ ደግሞ እንመለስና አሁንም ቀጥታ አሁንም setting ኣችን ጋር ነው የምንሄደው። ስለዚህ አሁንም ወደ setting ለመሄድ profile ኣችንን እንነካለን። ከዛ እዚች ጋር Play Protect የምትላለች፣ Play Protect የምትለዋን ትነካላችሁ። ከዛ ይህን ከነካችሁ በኋላ እንደምታዩት no harmful app found ብሏል። ምንም አይነት harmful app የለም ብሎኛል። እዚህ ጋር በቅርብ የጫናችኋቸውን እዚህ ጋር ይደረድርላችኋል። እንደምታዩት የከፈታችኋቸውንም ያስቀምጥላችኋል ማለት ነው። ነገር ግን ለእናንተ ስልክ አሁን ወይም ለሞባይላችሁ የሚጎዱ የተለያዩ app ኦች፣ ቫይረስ ያላቸው ብዙ አይነት ነገሮች ካሉ scan አድርጎ እዚህ ጋር ያስቀምጣል። ለምሳሌ በድጋሚ scan ላርግና check ላርገው። Scan የሚለውን ልንካው። Scan እያደረገ ነው እንደምታዩት scan አድርጓል። ምንም አይነት እንትን ችግር የለበትም ወይም ችግር ያለው app የለም እያለኝ ነው። እዚህ ጋርም እንደምታዩት ጥቅሙን አስቀምጦልኛል። እዚህ ጋር ገብታችሁ ደግሞ ሰፋ ያለ ማብራሪያ ከፈለጋችሁ learn more የሚለውን ገብታችሁ መመልከት ትችላላችሁ። ከዛ እዚህ ጋር ሰፋ ያለ ማብራሪያ ያመጣላችኋል። ይህንን ማየት ወይም ማንበብ ትችላላችሁ። ሌላው ደግሞ ምንድን ነው? አሁንም እዚቹ ጋር እንምጣና profile ኣችን እንነካለን። እሱን ከነካም በኋላ help and feedback የሚል አለ። ይሄኛው የመጨረሻው እዚህ ጋር ያለው እሱን ትነካላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ ከዛ search help የምትላለች ይችኛዋን ትነካላችሁ። Search ታደርጋላችሁ። እዚህ search ሲመጣላችሁ delete ብላችሁ እንደዚህ ትጽፋላችሁ። ከዛ ብዙ አማራጮች ይመጡላችኋል። Delete app on your Android device ይላል። ስለዚህ delete የሚለውን እንንካው። ምንም ነገር አናጠፋም፣ ግን delete ብለን ወደ አንድ setting ውስጥ መግባት ስላለብን ነው። እዚህ ጋር ከዛ የተለያዩ ዝርዝሮችን ሲያመጣ ይሄኛው delete app that you have installed የምትለዋ ጋር ትመጡና tap to go to application setting የሚለውን ትነካላችሁ። እዚህ ከመጣችሁ በኋላ ከዛ የተለያዩ እንደምታዩት app ኦቹ ይመጡላችኋል። ያወረዳችኋቸው app ኦች እዚህ ጋር በአጠቃላይ ይመጣሉ ማለት ነው። Filter አድርጋችሁ ማየት ከፈለጋችሁ ደግሞ እዚች ጋር የምትመለከቷት አለች ወይም sort ማድረጊያ ነች። እቺን ብነካታውን ይዘረጋል filter ማድረጊያው። እንደምታዩት ሁሉንም app እንዲያሳየኝ ከፈለኩ all app ብለዋለሁ። እኔ install ያረኳቸውን ብቻ ይመርጥልኛል። Enable የሆኑትን፣ disable የሆኑትን። አሁን ግን ሁሉንም የሚያሳየኝ። ከዛ በኋላ እዚህ ጋር ደግሞ sort by በ name ነው በምንድን ነው ይለኛል። ለምሳሌ በ size ላድርገው፣ ከፍተኛ size ያላቸውን ከላይ እንዲያደርግልኝ ነው። ከዛ okay ልበለው። CapCut እንደምታዩት እዚህ ጋር ወደ 2.4 GB አካባቢ ይዟል። ስለዚህ ልንካው።
ከዛ ከነካሁት በኋላ ቦታ ይዞብኝ ከሆነና የማልጠቀመው app ከሆነ uninstall እለዋለሁ። አሁን ግን እኛ በዋናነት የመጣነው ባትሪያችን ለመቆጠብ ነው። እዚህኛው ጋር ምን ያህል ባትሪ ይበላብናል የሚለውን check እናድርገው። እዚህ ጋር ለምሳሌ ባትሪ የሚለውን ልንካው። እንደምታዩት እኔ optimized ላይ አድርጌዋለሁ። እናንተ ጋር አሁን ብዙ ጊዜ ካላስተካከላችሁት እዚህኛው ጋር የመጀመሪያው unrestricted የሚለው ላይ ነው የሚሆነው። ይሄ ከሆነ background ላይም app ኡ እንዲሰራ ፈቀዳችሁለት ማለት ነው። እንደምታዩት "This may reduce your battery life" ይላችኋል። ምክንያቱም background ላይ ይሰራል ማለት ነው። ስለዚህ background ላይ እንዲሰራ አንፈልግም። ሙሉ በሙሉም restrict ማድረግ የለብንም app ኡ በስርዓት ሊሰራልን ስለማይችል። ስለዚህ ይሄኛው ላይ ታደርጉታላችሁ። Recommended ይላል እንደምትመለከቱት ይሄኛው። ስለዚህ optimized የሚለው ላይ ታደርጋላችሁ። እንመለስና አሁንም እዚች ጋር መተን ወደኋላ መመለስ እንችላለን። አንድ step ልመለስ። ሌላው ቲክቶክ ነው። እንደምታዩት ከፍ ከፍ ያሉ ቦታዎችን እየመረጥኩ ነው። ቲክቶክ የሚለውን እነካዋለሁ። ከዛ በተመሳሳይ ይህንንም ባትሪ እንደምታዩት ወደ 16%ኡን የሚበላብኝ እሱ ነው ማለት ነው። እዚህ ጋር ነካዋለሁ። አሁን 16% የሚበላው እዚህ ላይ ሆኖ ነው። ነገር ግን unrestricted ላይ ቢሆን ደግሞ ከዚህም የባሰ ነው ባትሪያችሁን ወዲያው ጭርስ የሚያደርግባችሁ። ስለዚህ optimized አድርጌዋለሁ። ይህንንም መለስ እያላችሁ እኔ አሁን እንደ ምሳሌ ነው ሁለቱን ያሳየኋችሁ እንጂ እናንተ ሁሉንም app ኦቻችሁን እየመረጣችሁ optimize ላይ ማድረግ አለባችሁ። ለምሳሌ ዩቲዩብን check እናድርገው፣ እንንካውና ከዛ ወደታች ዝቅ ልበልና ባትሪ እንደምታዩት optimized ላይ አድርጌዋለሁ በፊትም። ስለዚህ እናንተም እነዚህን ሁሉንም app ኦቻችሁን optimize የሚለው ላይ በማድረግ ባትሪያችሁን ትቆጥባላችሁ ማለት ነው። እንመለስ አሁንም ወደኋላ። ሌላው ወሳኙ ደግሞ ምንድን ነው? አሁንም እንምጣና ከላይ እዚች ጋር profile ኣችን እንንካት። ከዛ ዝቅ እንበልና Play Protect የሚለውን ልንካው። እዚህ ከመጣችሁ በኋላ ከላይ setting የሚል አለ። እንደምታዩት የራሱ የ Play Protect setting ነው። ስለዚህ ይህንን እንነካዋለን። እዚህ ጋር ሁለት አማራጮች አሉ። ይሄኛው ጠፍቶ ከሆነ፣ አሁን እንደዚህ ጠፍቶ ከሆነ ማለት ነው፣ ታበሩታላችሁ ወይም ማብራት አለባችሁ። እንደምታዩት የተለያዩ አላስፈላጊ app ኦች በሚመጡ ጊዜ እንዲቆጣጠርልን ነው። ስለዚህ ይሄኛው turn off ከሆነ turn on ታደርጉታላችሁ። ይሄኛው የግድ ያስፈልጋችኋል፣ ማስጠንቀቂያ ይሰጣችኋል እንደምታዩት ማለት ነው። ችግር ያለው app በሚመጣ ጊዜ warning ይሰጣችኋል ወይም ያስጠነቅቃችኋል። ስለዚህ ይሄ ጥሩ ነገር ስለሆነ እንተወዋለን። ይሄኛውን ግን ሁለተኛውን ማጥፋት አለባችሁ። ምክንያቱም ልክ ቅድም እንደነበረው ይሄም የእናንተን information ወደ ጉግል ነው የሚልከው ማለት ነው። ስለዚህ ይሄኛውን off ታደርጉታላችሁ። እንደምታዩት አጥፍቼዋለሁ። ከዚህ በተጨማሪም ደግሞ ሌላ app privacy እዚህ ጋር አለላችሁ። ለምሳሌ የማትጠቀሟቸው የተለያዩ app ኦችን ከብዙ ጊዜያት በፊት ወይም ወደኋላ ያወረዳችኋቸው ይኖራሉ። እነዛን የረሳችኋቸው ሊኖሩ ይችላሉ። እነዛን በጣም በቀላሉ ማግኘት ትችላላችሁ እዚህ ውስጥ በመግባት። Permission for unused app ይላል። ልንካው። የማንጠቀማቸው app ኦች እንደምታዩት እኔ ጋር የሉም። እናንተ ጋር ግን ካለ ይደረድርላችኋል። በተለይ ከ3 ወር በፊት install አድርጋችኋቸው እስካሁን ምንም ያልተጠቀማችሁበት ካለ ያመጣል፣ app ኡን ያመጣል። ከፊት ለፊቱ delete ምልክት አለ። Delete እያላችሁ ታጠፋላችሁ። 3 ወር 6 ወር እያለ በቅደም ተከተል ያስቀምጥላችኋል ወደኋላ። ስለዚህ አላስፈላጊ app ኦችን በሙሉ ታጠፉና ስልካችሁ ፈጣን እንዲሆንላችሁ ወይም ደግሞ storage ም ለቀቅ እንዲያደርግላችሁ ማድረግ ትችላላችሁ። ስለዚህ setting ኦቹ እነዚህ ናቸው። እንደ tip ደግሞ አንድ ልጨምርላችሁ። ለምሳሌ ፌስቡክ፣ ቲክቶክ የተለያዩ ነገሮች ከስር ከስር update እንዳይሆኑ የምትፈልጉት ካለ ምናልባት ማለት ነው። ይሄ እንደ ምርጫችሁ ነው። እዚህ ጋር profile ኣችሁን ትነካላችሁ አሁንም። ከዛ በመቀጠል setting የሚል አለ። Setting ጋር መሄድ ነው። ከዛ እዚህ ጋር network preference የሚል አለ። ይሄን ትነካላችሁ። እንደምታዩት auto update የሚል አለ። Automatically ነው update የሚያደርገው ማንኛውንም app ማለት ነው። ይሄ እንዲሆን ካልፈለጋችሁ ግን don't auto update app ትሉታላችሁ። ስለዚህ app ኣችሁ እናንተ በፈለጋችሁ ጊዜ ብቻ ነው update የምታደርጉት እንጂ በራሱ ጊዜ ዋይፋይ ካገኘ ወይም ኢንተርኔት ካገኘ ብቻ እየተነሳ update አያደርግም ማለት ነው። ስለዚህ በ default አሁን update all app over WiFi or mobile data የሚለው ላይ ነው ሆኖ ልታገኙት የምትችሉት። ስለዚህ እንደ ምርጫችሁ ነው ብያችኋለሁ። ይሄኛው ለምሳሌ የተለያዩ app ኦች የሚይዙት ቦታ የተለያየ ሊሆን ይችላል። Update ባደረጋችሁት ቁጥር ግን እየጨመረ የሚሄድ ከሆነ ወይም ከእናንተ እውቅና ውጪ update እንዳያደርገው ከፈለጋችሁ don't auto update የሚለውንም መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።